ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርጌ የቡና ዘይት በቤት ውስጥ እንደማዘጋጅ ነው ማሳያችሁ። ይሄ የፀጉር treatment ፀጉርን ለማሳደግ የሚረዳን ቆንጆ በቤት ውስጥ የሚዘጋጅ treatment ነው። ቡና እንግዲህ ከምንጠጣው በተጨማሪ ለብዙ ነገር ያገለግላል። በገበያ ላይ ከሚሸጡ የቆዳ መንከባከቢያ ምርቶች እንደ scrub፣ lotion ወይም ደግሞ የፊት ማስክ እንዲሁም ደግሞ የፀጉር ሻምፖዎች ውስጥ ይጨመራል ማለት ነው። እና ቡና ብዙ ጥቅሞች አሉት። ቡና እንግዲህ ፀጉራችንን በምንቀባበት ሰዓት ወይም ደግሞ ቆዳችንን በምንቀባበት ሰዓት የደም ዝውውራችን ይጨምራል። ያ ማለት ፀጉራችን ቶሎ እድገቱን እንዲጨምር ይረዳናል ማለት ነው። የሚነቃቀል ፀጉር ካለን እሱን ያስተካክልልናል። ፀጉራችንን moisturize ያደርግልናል። እንዲሁም ደግሞ የፀጉራችን የአንዷ የውጨኛዋ ክፍል ወይም shaft የሚባለውን ጠንካራ፣ ለስላሳ፣ ወፍራም እና በተፈጥሮ ደግሞ shine እንዲሆን ይረዳዋል ማለት ነው። ለዛ ነው አብዛኛው የፀጉር ሻምፖዎች ካፌን የሚጨመርበት ማለት ነው። ያው ፀጉራችን እንዳይነቃቀል ይረዳናል። ውፍረት ይጨምርልናል። የፀጉራችን የስረኛውን ክፍል በማነቃቃት የደም ዝውውራችንን በመጨመር ፀጉራችን ቶሎ እድገቱ እንዲጨምር ይረዳናል ማለት ነው። ስለዚህ ይሄንን ዘይት ለማዘጋጀት የሚያስፈልገን 1/4 ተቆልቶ የተፈጨ ቡና ነው ማለት ነው። ቤት ውስጥ የተዘጋጀ ቡና እንደምታዩት ይሄ የ mason jar ይባላል። ጠርሙስ ነው። እሱ ውስጥ ጨምረዋለሁ ቡናዬን። አዎ ፈሰሰብኝ። ከዛ በመቀጠል የወይራ ዘይት ካላችሁ የወይራ ዘይት መጠቀም ትችላላችሁ። እኔ ለጊዜው ስለሌለኝ የአቮካዶ ዘይት ስላለኝ እጄ ላይ እሱን ነው የምጠቀመው። እንዲሁም ኮኮናት ዘይት መጠቀም ትችላላችሁ ማለት ነው። በመቀጠል ግማሽ ኩባያ ወይም ደግሞ ከግማሽ ትንሽ ከፍ ያለ ዘይት አረግበታለሁ ማለት ነው። ግማሽና ትንሽ ጨምሬበታለሁኝ። በመቀጠል እንደዚህ እንደምታዩት ክዳኑን እንትንልና ከዛ ምን አደርጋለሁኝ፣ ውሃ ፈላለሁኝ። ከዛ እንደምታዩት አድርጌ አስቀምጠዋለሁ። ጋዙን አሁን በትንሹ ቀንሰውና ለአንድ ሰዓት ያህል አቆየዋለሁ ማለት ነው። ከዛ እንደምታዩት አውጥቼው ለተወሰነ ደቂቃ ደጅ አድርጌው በርዷል። አሁን እንዴት አድርጌ እንደማጠለው አሳያችኋለሁኝ ማለት ነው። በጣም መቀዝቀዝ አለበት ትኩስ እንዳይሆን። እንደምታዩት ይሄ cheese cloth ይባላል። ወይም ደግሞ ነጠላ፣ እንደዚህ ነጠላ ካላችሁ እንደዚህ እንትን ያለ በነጠላ ነው መጥለል ያለበት። ማጥለያችሁ ደግሞ በጣም እንደዚህ እንትን ያለ ከሆነ በማጥለያ ማጥለል ትችላላችሁ። ግን እንትኑን አብሮ አተላውን እንዳለ ያወርድባችኋል። ስለዚህ ለዛ ነው የነጠላ ቅዳጅ እንደዚህ የተጠቀምኩት ማለት ነው። ዘይቱን ብቻ እንዲያወጣልን ነው የምንፈልገው፣ ሌላውን እንትን እንዳይል ማለት ነው። ከዛ እንደምታዩት አድርግና እንደምታዩት አሁን ከቡናው እንትኑ ዘይቱ ተለይቷል። በደንብ ነው እንትን ያለው። ስለዚህ ቆንጆ ነው፣ ወፍራም ሆኖ እንትን ብሏል፣ ወጥቷል ማለት ነው። እንደምታዩት በእጄ በደንብ እንዲወጣ እጨምቀዋለሁኝ። ወንፊታችሁ ጥቅጥቅ ያለ ከሆነ ዘይቱን ብቻ እንትን የሚያወርድላችሁ ከሆነ ቆንጆ ነው። ካልሆነ ግን እንደዚህ የነጠላ ቅዳጅ ካላችሁ በሱ እንትን ማለት ትችላላችሁ፣ ማጥለል ትችላላችሁ ማለት ነው። ለምን ቡናው የሚቀር ከሆነ ፀጉራችን ውስጥ ቶሎ ላያወጣ ይችላል ስንታጠበው። አሁን እንደምታዩት ዘይቱ ይኸው እንደምታዩት ይሄንን ይመስላል። ከፈለጋችሁ vitamin E ወይም ደግሞ ሌላ ዘይት መቀላቀል ትችላላችሁ። አሁን ምን አደርጋለሁኝ፣ ይሄ ለመቀባት እንዲያመቸኝ በዚህ እቃ ነው የምገለብጠው። እንደዚህ አይነት ነገር ከሌላችሁ ደግሞ በእጃችሁ እየወሰዳችሁ ቆዳ ቆዳችሁን መቀባት ትችላላችሁ። እንዲሁም ፀጉራችሁን መቀባት ትችላላችሁ ማለት ነው። በነገራችን ላይ ሩዝ ውሃ የማይስማማችሁ ከሆነ ይሄንን ብትሞክሩት በጣም አሪፍ ነው። የሩዝ ውሃ ራሱ ያው ቆንጆ ነው። ይሄንም ደግሞ እንደ እንትን መጠቀም ትችላላችሁ። Okay፣ ፀጉሬ እንደምታዩት ይሄን ይመስላል። ፀጉሬ በነገራችን ላይ እያደገ ነው። Curl ስለሆነ አንዳንዴ ላያስታውቅ ይችላል ስለሚሰበሰብ፣ ግን ረጅም ሆኗል። እንዲህ ተኩስ ሰራ በጣም ነው የሚረዝመው። ከዛ ቡናዬን ወስድና ማለት ነው ቆዳ ቆዳዬን በደንብ አድርጌ እቀባዋለሁ።
በነገራችን ላይ የተረፈው ዘይታችሁን እደጅ ለ2 ሳምንት ያህል መቀመጥ ይችላል።
እንደዚህ ከፊት ለፊት የሸሸ ፀጉር ላስቸገራችሁ ብዙዎቻችሁ ጠይቃችሁ ነበረ። ከዚህ በፊት የሰራሁት ቪዲዮ ስላለ ገብታችሁ ማየት ትችላላችሁ። የጉሎ ዘይት በጣም አሪፍ ነው ከፊት ከፊት ለሚሸሽ ለሚሰባበር ፀጉር። ከዛ በተረፈ ግን ይሄንን ቡናውን ሞክሩት። አሁን የሩዝ ውሃ እኔ በጣም እጠቀማለሁኝ፣ ከዚህ በፊት በጣም ወድጄዋለሁኝ ማለት ነው። እሱ ደግሞ ያልተስማማችሁ ካላችሁ የቡናውን ብትሞክሩት ይመረጣል። ይሄ እንግዲህ ዘይቱን እንደምታዩት ሰርቼ ቆዳ ቆዳዬን ወይም ደግሞ ፀጉራችሁን መቀባት ትችላላችሁ። ከዛ መታጠብ ትችላላችሁ። ሌላው ደግሞ ዘዴ ምንድነው? ቡናውን ታፈሉና ማለት ነው። ከዛ ከቀዘቀዘ በኋላ ያው ስለሚጠል ከዛ የጠለለውን ቡና ወስዳችሁ ልክ እንደ ሩዝ ውሃ እንደምንጠቀመው ማለት ነው ፀጉራችሁን በሻምፖ ከታጠባችሁ በኋላ የቀዘቀዘውን የቡና ውሃ ፀጉራችሁን በደንብ አድርጋችሁ ትቀቡትና ከዛ ላስቲክ አስራችሁ ለአንድ ለ45 ደቂቃ ቆይታችሁ ከዛ በ conditioner መታጠብ ትችላላችሁ ማለት ነው። ወይም ደግሞ ከሻምፖ በፊትም ተቀብታችሁ ከዛ ለ45 ደቂቃ ቆይታችሁ ከዛ በሻምፖና በ conditioner መታጠብ ትችላላችሁ ማለት ነው። ልክ እንደ ሩዙ ውሃ የቡና ውሃ ራሱ ይሰራል ማለት ነው እና እሱንም ብትሞክሩት ሊጠቅማችሁ ይችላል። ከዛ ፀጉሬን ሁሉም ቦታ ካዳረስኩት በኋላ ምንድን ነው የማደርገው? ቆዳዬን ወስጄ እንደምታዩት በደንብ አድርጌ ማሳጅ አደርገዋለሁኝ። በነገራችን ላይ ፀጉሬን አልታጠብኩትም፣ ሳልታጠበው ነው ይሄንን ቡና የተቀባሁት። ከዛ በደንብ አድርጌ ማሳጅ ካደረኩት በኋላ ፀጉሬን ወደ ላይ አስይዘውና ከዛ ላስቲክ ወስጄ ወይ ለ45 ደቂቃ ቅድም እንደነገርኳችሁ ማቆየት ትችላላችሁ፣ ወይ ደግሞ ሌሊቱ ሙሉ ማቆየት ትችላላችሁ። እኔ አሁን ሌሊቱ ሙሉ አቆይቼ ጠዋት ነው የምታጠበው ማለት ነው። እና ሞክራችሁት ለውጥ ካያችሁበት እታች comment ስር ጻፉልኝ። ለኔ ተስማምቶኛል፣ ለዛ ነው ለእናንተ ማካፈል የፈለኩት። ለኔ ተስማማ ለሁሉም ይስማማል ማለት አይደለም። ጥያቄ ካላችሁ እታች comment ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።